Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሰላም አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ የሀገሬ ልጆች? ሰላም ነው? አልሐምዱሊላህ እኔ ደህና ነኝ። አድዋ ላይ ብዙ ትርክቶች እየተስተናገዱ ነው እንደምናየው። ግማሹ አድዋ የኔ ነው ይላል፣ ግማሹ ደግሞ አድዋ የኛ አይደለም ይላል፣ ግማሹ ደግሞ በአድዋ ላይ ከማንም የባሰ ማለት በተለየ ሁኔታ መስዋዕትነት ከፍለናልና የተለየ credit ይገባናል ይላል። ከነዚህ ሁሉ ውስጥ በጣም የሚገርመው የሙስሊሙ መስዋዕትነት የከፈለበትና እንዲሁም ደግሞ credit ይሰጠኝ ብሎ አለመጠየቁ፣ ባለመጠየቁ ምክንያት ደግሞ እንዲሁ ዝምተኛ ልጅ እናቱ አትወደውም በሚለው ብሂል ጭራሽ ምንም አይነት ተሳትፎ እንዳላደረገ ተደርጎ ignore መደረጉ፣ እነዚህ ነገሮችን ሳስባቸው አንዴ የሳቄ ይመጣል፣ አንዴ የፍትህ የምትባለዋ ነገር፣ እቺ እውነት የምትባለዋ ነገር የት ናት ብዬ እንዳስብ ያደርገኛል። አንዴ ደግሞ የዚችን ዓለም ውሸት እና አጭበርብሮ አድርባይነት ምናምን እንዳለችን ዓለም በቃ የሆነ የመጨረሻ እንዲህ ዳር ቆሜ እንመለከት ያደርገኛል፣ ይጋብዘኛል። እና አድዋ ላይ ሌሎች ከከፈሉ፣ ሌሎች ያደረጉት ነገር ማነጻጸር እንኳን በሚከብድ መልኩ ሙስሊም ፈረሰኞች እጅግ በጣም በብዛት ማለት ነው፣ እጅግ በብዛት ብዙ ሆነው ሙስሊም ፈረሰኞች እዛ ጦርነት ላይ ሲዋጉ ነበረ፣ ሲዋደቁ ነበረ። እና እዛ ላይ የከፈሉት መስዋዕትነት፣ እዛ ላይ የተጋደሉት፣ እዛ ላይ ያደረጉት ጀብድ፣ እዛ ላይ ጀግንነታቸውን ያሳዩበት እና ጣሊያንን ድል አድርገው የሄዱበትን ጀብድ እንመለከትና እዛው ዞር ስንል ልክ ጦርነቱ ጋብ ሲል ወይም ደግሞ ጦርነቱ ሲቆም ደግሞ የከፈሉት ደግሞ መጀመሪያ ከጣሊያን ጋር በገጠሙበት ሰዓት ከከፈሉት መስዋዕትነት የሚበልጥ አይነት መስዋዕትነትን ከፍለዋል ማለት ነው። ሀገሬ ናት ብለው የተዋደቁላት ሀገር፣ ሀገሬ ናት እናቴ ናት ብለው የሞቱላት ሀገር ሬሳቸውን ለመቅበር ተጠይፋ ለአሞራ ነው የተሰጡ ማለት ነው። አሞራ እንዲበላቸው ተደረገው። እንግዲህ ጠላት የተባለው ጣሊያን ራሱ የነሱ የጣሊያኖች ወታደሮች እንኳን መጥተው ማለት ሬሳቸው ተለቅሞ በስነ ስርዓት እንዲቀበር ነው የተደረገው። እንግዲህ ጠላት ተብሎ የተዋጉት አካል ሬሳዎች ተነስቶ በክብር ሲቀበሩ፣ ግን ደግሞ ሀገሪቷን ለሀገሪቷ ብሎ፣ ለሀገሬ ብሎ የተዋደቀውን ሙስሊም ለመቅበር የተጠየፈች ኢትዮጵያ ነበረች በዛ ሰዓት የነበረችው ማለት ነው። እና ይህንን ስታወራ ከፋፋይ ምናምን፣ ኢትዮጵያን ማትወድ ምናምን ምናምን ይሉሃል። ያ ማለት ምን ማለት ነው? እንደዚህ የሚሉ ሰዎች ለምን አወክ፣ ለምን ማወቅ የለብህም ብለው የሚያምኑ ናቸው። እና ሌላውን ነገር ማወቅ የለብህም፣ ያን እንደዛም ቢሆን ራሱ እያወክ ራሱ መጠየቅ የለብህም ብለው ስለሚያምኑ ነው። የመጨረሻ የራስ ወዳድነታቸው ጥግ ማለት ነው። ጭራሽ ያንን ታሪክ አንተ እዚህ ጋር ስለ ምኒልክ ስታነሳ እነሱ እንዳለ ጀብዱን ሙሉ ሚኒሊክ እንደሰራው፣ ሁሉን ነገር ሚኒሊክ ያደረገው፣ እሱ ማለት አንድ ለስልጣኑ ብሎ የተጋደለ፣ ስልጣኑን ለማቆየት ብሎ ብዙ ነገርን የጣረ፣ ብዙ ተንኮሎችን የሰራ፣ ብዙ ግፎችን የፈጸመ ሰው ነው።
ጥሩ ስራዎች ይኖሩታል። እንደነሱ እንደሰራው ጥሩ ስራዎች ደግሞ የሰራው ጥሩ ነገር ካለ ለዛ ለሰራው ነገር credit ይገባዋል፣ ለሰራው ጥሩ ነገር ማለት ነው። ልክ እንደዛውም ደግሞ ለሰራው አሳፋሪ ስራም ደግሞ እንደዛው credit መውሰድ አለበት ማለት ነው። ለጥሩ ነገሩ credit ኡን ወስዶ ለመጥፎ ነገሩ ደግሞ አይ እኔ የእሱ ስም በመጥፎ አይነሳም ተብሎ የሚባል ከሆነ ይሄ እሱን ሰው መሆኑን ራሱ ትተው ወደ ማምለክ እንደሄዱ አይነት ነው የሚያሳየው ማለት ነው። እዛ ደረጃ ላይ የሚሆን ከሆነ እና ሁለቱም ነገሮች አብሮ መነሳት አለባቸው ለማለት ነው። ከፍትህ አንጻር ደግሞ ስንመለከት ኢትዮጵያ አሁን ዛሬ ላይ እንግዲህ ወደ አራት ሀገር ሆና ነው በአሁኑ ሰዓት ላይ ያለችው፣ የዛኔ የነበረችው ኢትዮጵያ ማለት ነው። ማለትም ጅቡቲ፣ ሶማሊያ፣ ኤርትራ እና ኢትዮጵያ ማለት ነው። አራት ሀገሮች። እነዚህን አራት ሀገሮች በፍትህ ለ15 ዓመታት፣ ለ17 ዓመታት almost ኢማሙ አህመድ በፍትህ አስተዳድሯል፣ በፍትህ መርቷታል እቺን ሀገር። ነገር ግን በፍትህ የመራትን እቺኑ ሀገር ግን ልክ ሀገር እንዳልመራ፣ ምንም አይነት ነገር አሻራ እንደሌለው ተደርጎ ደግሞ ጭራሽ እንደውም የእሱን ስም ስታነሳ አንተን እንደ አፍራሽ፣ ሀገር እንደማትወድ አድርገው ያወሩሃል እና ሊያሸማቅቁህ ይሞክራሉ እና እንዳታወራ ሊያደርጉህ ይሞክራሉ። ይሄም የሚያሳየው ምንድን ነው? አብሮ መኖርን ተቻችሎ፣ ይሄ አብሮ ተከባብሮ ተቻችሎ የሚለውን እንደው እናቆየውና ማለት ነው። እሱ ምክንያቱም መቻል የሚባለው መፈቃቀርን ስለሚጠይቅ ማለት ነው። ተከባብሮ መኖርን ምናምን የሚለውን ነገር አምነው አይቀበሉም፣ ጭራሽ የማይቀበሉ ናቸው። ራሳቸውን የበላይ አድርገው የሚያስቡ፣ ልክ የበላይነትን የለመደ እኩልነት ስተው የተጨቆነ ይመስለዋል እንደሚባለው ማለት ነው። ልክ ከዛ ናቸው እነዚህ ሰዎች። እና ምን ለማለት ነው፣ አወዳ እንትን አድዋ ላይ ለምኒልክ ከታሰበው፣ ለምኒልክ መዘከሪያ ተብሎ መታሰቢያ ከተሰራው ላይ፣ አጠቃላይ ላይ በፕሮግራሞችም ሆነ በተለያዩ ነገሮች ለሱ ከሚሰጠው በላይ እጥፍ ድርብ ተደርጎ ማለት ነው ለአድዋ ብለው ተዋድቀው ሬሳቸውን አሞራ ለበላቸው ሙስሊም ታጋዮች መታሰቢያ ነገር መሰራት አለበት። መታሰቢያ የሚሆን ነገር፣ እነሱ የሚዘከሩበት ነገር መዘጋጀትና ሊሰራ ይገባል፣ ሊዘጋጅላቸው ይገባል። እነዚህ አይነት ሲሆኑ አድዋ የሚለው ነገር ሁሉም ዘንድ positive የሆነ ነገር እንዲኖረው ያደርጋል። አሁን ግን እንደምታዩት አድዋ የሚለውን እንኳን እኛ ጣሊያንን ድል ያደረግንበት የምንለውን ቀናችንን እንኳን በአግባቡ accept ማድረግ አልቻለም ህዝቡ ማለት ነው። ግማሹ ሌላ አመለካከት ላይ ነው ያለው፣ ግማሹ ሌላ፣ ግማሹ ሌላ፣ የተለያየ በቃ እንደዚህ ተበታትኖ ነው ያለውና የትኛው ነው አሁን አድዋን የሚገልጸው ብለህ ትመለከታለህ። አድዋን የሚገልጸው ብለህ ስታስብ ምኒልክ የሚሉት ሰዎች፣ ምኒልክ ለምኒልክ ነው የሚኒልክ ነው የሚሉ ሰዎች በጣም ትንሽ part ሆኖ ታገኛቸዋለህ። ከዛ ሌሎች ደግሞ የሆነ ራሳቸውን የቻሉ percent ሆነው ታገኛቸዋለህ። እንዲህ እንዲህ እያለ ይቀጥላል ማለት ነው። ስለዚህ ያ ነገር credit መስጠት ያስፈልገዋል ለማለት ነው። ከዛ በተረፈ ሰላም ያውርድልን ለሀገራችን። ታሪክን በአግባቡ ሳይሸራረፍ ሳይጣመም ማወቅ አለብን። ግን የምናውቀው ለምንድን ነው? ለታሪክነቱ እና ነገ ደግሞ እንዳይከሰት እንጂ ዛሬ ላይ ተነስተን አድዋን ለመመለስ ወይም ደግሞ የዛን ጊዜ የተሰራውን ስራ ዛሬ አንተ መስዋዕት ወይም ትውልዱ ትናንት ለተሰራው ዛሬ ካሳ ክፈል ለማለት አይደለም። ስለዚህ በዚህ መልኩ ከተረዳነው የሚያጣላን ነገር አይኖርም ማለት ነው። ስለዚህ እኔ አንተ የሚኒሊክ ጥሩ ጎኑ ከሆነ የሚታይህ፣ ለእኔ ደግሞ የሰራቸው መጥፎ ነገሮች ከታዩኝ ለእኔም credit ስጠኝ። አንተም እኔንም ልታከብረኝ ይገባል። የኔን ሀሳብ አዎ ተበድለህ ሊሆን ይችላል፣ ብለህ የተበደልኩትን ነገር ልትቀበል ይገባል። እኔም ደግሞ ያንተ ጥሩ ነገር የታየህ ነገር ደግሞ አዎ እሱን ነገር እውነት ነው እሱ ሰርቷል ብዬ መቀበል መቻል አለብኝ ማለት ነው። እንደዚህ ሲኮን የጋራ የሆነ ታሪክ ይኖረናል፣ የሚያስማማን ነገር ይኖራል ብዬ አስባለሁ። አመሰግናለሁ።